የኢትዮጵያ መድኃኒት አቅራቢ አገልግሎት የ2017 በጀት ዓመት የመጀመሪያ 6 ወራት የሕክምና ግብዓቶች ቆጠራ በ14 ማዕከላዊ መጋዘኖች በ5 ቀናት ውስጥ በጥራት አከናውኖ ያጠናቀቀ ሲሆን፣ በቅድመ ቆጠራ ጊዜ ሲስተሙን ዝግጁ የማድረግ ስራ፣ ግብዓቶችን በየፈርጁ ማስተካከል፣ የመብራትና forklift የማደራጀት ስራ ተከናውኖ ወደ ቆጠራ መግባታቸውን የክምችትና ስርጭት አማካሪ አቶ ጋሻው በለጠ ተናግረዋል።
ቅድመ ቆጠራ ላይ የሚደረጉ activity ዎች በዋናነት በሶስት ልንከፍላቸው እንችላለን። አንዱ ከ system አንጻር የሚደረጉ ዝግጅቶች አሉ። System ላይ ያሉ ችግሮችን የምንፈታበት ነው። ሁለተኛው ከኦፕሬሽን አንጻር የምናደርጋቸው ሂደቶች አሉ። ሶስተኛው ደግሞ ከ admin አንጻር እኛ በተቻለ መጠን ሶስቱንም ለማየት ሞክረናል። ከ system አንጻር outstanding ኦች በተለይ ከክምችት አንጻር ሶስት አይነት outstanding ኦች አሉ። ከቅበላ ጋራ ተያይዞ፣ receiving ጋራ ወይም ቅበላ ጋራ ተያይዞ የ inbound delivery create ተደርጎላቸው የቅበላ ሂደታቸውን ያልጨረሱ፣ ተንጠልጥለው የቀሩ product ኦች ካሉ ወይም ግብአቶች ካሉ እነሱ የቆጠራውን ውጤት ያፋልሱታል። ስለዚህ እነዚህ ምን ላይ ነው ያሉት፣ ምን ያክል አሉ፣ እነሱን የመለየት ስራ እና የማስተካከያ እርምጃ የመውሰድ ስራ ለመስራት ሞክረናል። ሁለተኛው ከስርጭት ጋር ተያይዞ ያሉ outstanding ኦች የምንላቸው በተለይ ከመጋዘን ወጪ ተደርገው ቅርንጫፍ ላይ ያልደረሱ፣ የወጪ process ኣቸውን ያልጨረሱ እነዚህ አይነት ክምችቶች ካሉ አሁንም ቆጠራውን shortage overage ኡን ያፋልሱታል ወይም effect አላቸው። ሶስተኛው ደግሞ በተለያየ ምክንያት ከ system መውጣት ያልቻሉ፣ በ technical ቋንቋ message queue የምንላቸው ማለት ነው። እነዚህን ሶስቱን ከ system አንጻር የሚታዩ የ pre-inventory activity ዎችን የመለየትና የማጥራት ስራ ተሞክሯል። አንዳንድ clear ያልሆኑ ወይም ማጥራት ያልተቻሉትን ደግሞ ከ ERP team ኡ ጋር communicate በማድረግ ከነሱ feedback በመውሰድና recommendation በመቀበል የቅድመ ቆጠራ ስራውን ለመስራት ተሞክሯል። ይሄ ከ system አንጻር ያለው ነው። ሁለተኛው ከኦፕሬሽን አንጻር ነው። ከኦፕሬሽን አንጻር እንግዲህ ለቆጠራ መጋዘኑን ዝግጁ ማድረግ ማለት ነው። ይህ ስንል ምን ማለት ነው? Expired ያደረጉ ግብአቶችን በየመልካቸው በየፈርጃቸው መሰደርና ማስተካከል ማለት ነው። ስለዚህ አንደኛ አገልግሎት የማይሰጡ ክምችቶች ካሉ እነሱን ቆጥረን የመለየት ስራ መስራት፣ ከ usable ኡ ወይም አገልግሎት ጥቅም ከሚሰጠው ክምችት የመለየት ስራ። ሁለተኛ የተከፈቱና በጣም ተበታትነው የነበሩ ክምችቶች ካሉ እነሱን በ batch ኣቸው በ manufacturer ኣቸው ለይተን በአንድ ላይ የማስቀመጥ ስራ። በአጠቃላይ ጠቅለል ስናደርገው የኦፕሬሽን ጋር ተያይዞ የቅድመ ቆጠራውን የ segregation የምንለው እሱን የማስተካከል ስራ ነው። ሶስተኛው ደግሞ ከ admin አንጻር በተለይ ከ general service ጋር የሚያያዙ ብዙ ስራዎች አሉ። መጋዘኖች የመብራት በቂ የሆነ መብራት ከሌላቸው light እንዲኖራቸው፣ ይሄ ቆጠራውን በጣም ከማሳለጥ አንጻር፣ ከሱም አልፎ ተርፎ የየዕለት ኦፕሬሽናችንን ከማስተካከል አንጻር የመብራት፣ የ material handling equipment የምንላቸው በተለይ መጋዘን ላይ ለአገልግሎት የምንጠቀምባቸው፣ ለቆጠራ ብቻ ሳይሆን በየቀኑ ላለን ኦፕሬሽን የምንጠቀምባቸው እንደ forklift፣ hand pallet truck ኦች እነዚህን የማስተካከልና የማስተካከል ስራዎችን ለመስራት ተሞክሯል። ይሄም ከሞላ ጎደል በቅድመ ቆጠራ ወቅት የተሰራ ስራ ነው ማለት ነው።
ቆጠራው በሲስተምና በመጋዘን ላይ ያለውን ክምችት ተመሳሳይ መሆኑን የማረጋገጥ እንዲሁም በአይነትና በዋጋ ምን ያህል ክምችት እንዳለን ለማወቅ አስችሎናል ሲሉ ጨምረው ገልጸዋል።
የቆጠራው ዓላማ እንግዲህ ቆጠራ የምናደርግበት ዓላማ ግልጽ ነው። አንዱ system ላይ ያለው ቆጠራ፣ system ላይ ያለው ክምችት መሬት ላይ ካለው ወይንም physically በመጋዘን ውስጥ ካለው ክምችት ጋራ አንድ ነው ወይ የሚለውን የምናረጋግጥበት ነው። ስለዚህ አንዱ ዓላማ ይሄ ነው። ሁለተኛው ዓላማ ተቋማት በየጊዜው ያላቸውን አጠቃላይ ክምችታቸውን ማወቅ አለባቸው። ትክክለኛ የሆነ ክምችት፣ በተለይ እኛ manage የምናደርገው ግብአት ደግሞ ከ shelf life ወይም ከሽረት ጊዜ ጋር የተያያዘ ነው እና በሽረት ጊዜ ለያይተን ምን ያክል ለሽረት ጊዜ ተጋላጭ የሆነ ክምችት አለን፣ ምን ያክል ጤናማ የሆነ ክምችት አለ የሚለውን የምንለይበት ነው። ስለዚህ ከዚህ ዓላማ አንጻር የክምችቱ በ system ና መሬት ላይ ያለው ወይም መጋዘን ውስጥ ያለው ክምችት ምን ያክል ይናበባል፣ ምን ያክል ትክክል ነው የሚለው የምንለይበት ነው። ይሄ በየመጋዘኑ ምን ያክል discrepancy ያለው ወይም ትክክል ያለመሆን እድሉ ምን ያክል ነው፣ በ percent ደረጃ ምን ያክል ትክክል ያልሆነ ክምችት አለ የሚለውን መለየት ነው። ይሄ ተደርጓል። ስለዚህ ለምሳሌ እኔ ባስተባበርኩበት መጋዘን ውስጥ ምን ያክል ክምችቶች system ኡ ከሚለው ውጪ ናቸው ወይም ከ system ኡ ጋር ምን ያክል ይናበባል፣ ምን ያክል አይናበብም የሚለውን ለመለየት ተሞክሯል ነው። ሁለተኛው ደግሞ በአጠቃላይ በመጋዘን ውስጥ ምን ያክል ክምችት አለ፣ ይሄ በአይነትም በዋጋም ደረጃ ማለት ነው። ይሄንን ለማረጋገጥ የተሰራ ቆጠራ ነበር። ይሄ እንግዲህ ዓላማውን የመታ ቆጠራ ነበር ብዬ መግለጽ እችላለሁ።
በዋናነት አሁን የዚህ semi annual ወይም የግማሽ ዓመት ቆጠራ ያካሄድንበት አንደኛ stock control ለማድረግ ወይም stock ኣችንን ምን step ላይ ነው ያለው ወይም ምን ደረጃ ነው ያለ የሚለውን ለማወቅ ነው። ሁለተኛ outstanding transaction የምንለዋል። Outstanding transaction ማለት በተለያየ ምክንያት ተንጠልጥለው የተቀመጡ ወይም outstanding ያው ከስሙ እንደምንረዳው የሆነ ቦታ ላይ የተቀመጠ stock ማለት ነው በ system ደረጃ። ስለዚህ physically ና system ላይ ያለው stock reality ው ትክክል ነው ወይ፣ system ያነበው physically ም አለው የሱ stock በሚለው እንደገና ቆጠራ ሲካሄድ ያው የተለያዩ element ኦችን እናያለን። Quantity ሊሆን ይችላል፣ manufacturer ሊሆን ይችላል፣ item description፣ expiry፣ batch እንዲሁም location። ከዛ አንጻር ያለው stock አሁን current ላይ ያለው stock በየመጋዘኑ ምን ይመስላል የሚል። Outstanding transaction ስንል ለምሳሌ ለተለያዩ branch ኦች ተሰርቶ የተቀመጠ ሊኖር ይችላል። Receive ማድረግ ሲገባን ተንጠልጥሎ የተቀመጠ stock ይችላል። ይህን ከማጽዳት አንጻር ወይም clear አድርገን ትክክለኛ stock የሚለውን አንጻር ለማወቅ ነው በዋናነት የተሰራ። ሌላ ያለን stock level ኣችንንም ለማወቅ ያገለግለናል ማለት ነው። በዋናነት በዚህ semi annual ላይ እንግዲህ ከላይም ያው እንግዲህ እንትን እንዳለ እንደተነገረን ወይም direction እንደተሰጠን normally ከተለያዩ ከፋይናንስም ከተለያዩ team ኦች የተዋቀረ ቆጠራን ያካሄድነ already result ኡ ወጥቶ የቆጠራ ውጤቱ ወጥቶ ተፈራርሞ ተቀምጧል ማለት ነው።
የቆጠራው ሂደት መመሪያው በሚያዘው መሰረትና የተለያዩ የሚመለከታቸው ባለሙያዎች በማሳተፍ መካሄዱንም አንስተዋል።
ዋናው ቆጠራ መመሪያው በሚያዘው መሰረት ለማከናወን ተሞክሯል። ምንድነው መመሪያው የሚያዘው? አንድ ክምችት የመጋዘን ኃላፊው ባለበት የቆጣሪዎች ከተለያየ team የተዋቀሩ ቆጣሪዎች በተቻለ መጠን በሁለት ጊዜ እንዲቆጠር፣ እያንዳንዱ ክምችት በሁለት ጊዜ ተቆጥሮ በተለያየ ቡድን ተቆጥሮ reconcile ተደርጎ መተማመን ያስፈልጋል እና ይህን ሂደት በተከተለ መልኩ ለመቁጠር ተሞክሯል ማለት ነው። ስለዚህ በሁለት የተለያየ team ኦች ተቆጥሯል። እንደገና የማናበብ ስራ ተሰርቷል። የተማመንበትና ወይም team ኦቹ የተማመኑበት ያልተማመኑበት ድጋሚ እንዲቆጠር ተደርጓል። መጨረሻ ላይ የተማመንበት finally ተመዝግቦ እሱ ላይ በመፈራረም ቆጠራውን ለመጨረስ ሞክረናል ማለት ነው።
የቆጠራው ሂደት በተመለከተ ያው እንደሚታወቀው ቆጠራ የተለያዩ stakeholder ኦችን ማለት የተለያዩ ባለሙያዎችን ያካተተ ቆጠራ ነው የምናካሂደው። እንደ central መጋዘን ባሉን በ central መጋዘን በሁሉም መጋዘን አዳማ central warehouse ን ጨምሮ ሳሪስ እንደገና እዚህ central ያሉ መጋዘኖች ጨምሮ ከተለያዩ department ኦች የተውጣጡ ባለሙያዎችን አካቶ ቆጠራውን አካሂደናል ማለት ነው። እንደየ warehouse ኡ scenario የተለያዩ ባለሙያዎችን ያካተተ ቆጠራ አካሂደናል ማለት ነው።
የ ERP አሰራር ተግባራዊ መደረግ በቅድመና ድህረ ቆጠራ የሚሰሩ ስራዎችን ቀላል እንዳደረገላቸው ተናግረዋል።
የ post inventory የምንለው ወይም የድህረ ቆጠራ ስራ ነው፣ activity ነው። ይሄ እንግዲህ አሁን ላይ በተለይ system ኡ ወደ ERP ከተቀየረ በኋላ የቅድመ ቆጠራ activity ዎች በጣም ውስን ሆነዋል፣ ትንሽ ሆነዋል። System ኡ በራሱ ይሰራቸዋል። ከዚህ በፊት ይሰሩ የነበሩ የድህረ ቆጠራ ስራዎች በ system ኡ በራሱ እንዲሰራ ይሰራዋል እና አንዱ ለምሳሌ costing ን በተመለከተ ነው። ከቆጠራ በኋላ ዋጋ መትከል ያስፈልግ ነበር። ይሄ ነገር ግን በየመጋዘኑ ያለው የቆጠራ ውጤት ተፈራርሞ ቡድኑ ተፈራርሞ ተመዝግቦ አለ ማለት ነው። ይህ እንግዲህ ሁሉም የ central መጋዘኖች ላይ ወይም የማዕከል መጋዘኖች ላይ እየተደረገ ነው። ሁሉም የማዕከል መጋዘኖች በዚህ ቆጠራ ጊዜ ተቆጥረዋል። ሁሉም ስንል እንግዲህ እንደ መረጃ ያክል በአዲስ አበባ ውስጥ ወደ 11 የሚደርሱ መጋዘኖች አሉን። ከአዲስ አበባ ውጭ አዳማ ላይ ሶስት መጋዘኖች አሉን። በአጠቃላይ 14 መጋዘን የማዕከል መጋዘኖች ላይ ቆጠራው ተደርጓል ማለት ነው።
በቆጠራ ጊዜ የመብራትና የ forklift እጥረት መኖር በተወሰነ ደረጃ ችግር ገጥሟቸው እንደነበር አስታውሰዋል።
ተግዳሮት ወይም ችግር እንደው እዚህ ግባ የሚባል ችግር አላስተዋልንም። ነገር ግን በተደጋጋሚ ሁሌም የሚያጋጥመን አንዱ የ MH ወይም የዚህ የ material handling equipment ወይም ከቆጠራ ጋር ከመጋዘን ለመጋዘን ኦፕሬሽን የምንጠቀምባቸው እቃዎች ወይም መሳሪያዎች የተሟሉ ናቸው ማለት አይቻልም። እውነት ለመናገር በቂ የሆነ forklift በየመጋዘኑ አለን። በቂ የሆነ hand pallet truck በየመጋዘኑ የሚሰራ functional የሆነ አለ ማለት አይቻልም። ስለዚህ እጥረት የተወሰነ የ material handling equipment እጥረቶች ነበሩ፣ እንደፈለግን ለመንቀሳቀስ ማለት ነው። ሌላኛው light ን ይሄ የመብራትን በተመለከተ በተለይ ቅድመ ቆጠራ ዝግጅትን ለማድረግ product ኦቻችንን እንደፈለግን ለመስራት አምሽተን መስራት ይጠበቅብናል እና አምሽተን ለመስራት ደግሞ መጋዘኖች ሙሉ በሙሉ መብራት ሊኖራቸው ይገባል። ይሄ አልፎ አልፎ ችግር ነበረ። በተለይ ሳሪስ 3 ላይ፣ እዚህ main four ላይ በስተጀርባ በኩል የመብራት ችግሮች አሉና ይሄ አምሽተን ለመስራት በትክክል ስራችንን effective ለመሆን ትንሽ እንደ ተግዳሮት ያየነው ነው። ግን ያን ያክል ስራን የሚያስተጓጉል ሆኖ አላገኘነውም።
ችግር ጥቃቅን ችግሮች ናቸው የምንፈታቸው እዛው አይነት ችግር እንጂ ይህን ያህል የጎላ ችግር በቆጠራ ሰዓት አልገጠመንም። ግን አንዳንዴ አሁን ለምሳሌ እነዚህ ሳተላይት መጋዘን የምንላቸው አሉ፣ ውጭ ላይ ያሉ የመብራት ችግር ሲገጥመን ነበረ። መብራት ጠፍቶ መጋዘኑ እንደዚህ አይነት ችግር፣ ሌላ ደግሞ የ service አገልግሎት እንደዚህ ልጆች ሄደው control ከማድረግ ወይም ቆጠራውን ከማሳለጥ አንጻር ማለት የመኪና አገልግሎት ትንሽ እጥረት ገጥሞን ነበር። እሱንም እዛው ተነጋግረን ከጠቅላላ አገልግሎት ጋር fix ማድረግ ችለናል። ሌላ ብዙም የሚያጋጠመን ችግር የለም። እዛው እዛው የሚፈቱ ሁሉም ዳይሬክተሮች ተሳስቦ የሚሰራው ስራ ስለሆነ ብዙም ያጋጠመን ችግር አልነበረም።
በፊት የነበረው የቆጠራ ስርዓት ረጅም ጊዜ ይወስድ እንደነበርና አሁን ላይ ግን ዘመናዊ አሰራር ስርዓት በመከተል በጥቂት ቀናት ውስጥ በመጨረስ ለደንበኞች አገልግሎት መስጠት እንደቻሉና የቆጠራ ትክክለኝነት 99% መድረሱን ገልጸዋል።
ይሄ ቆጠራ እንግዲህ እኔ ከ2012 ቆጠራ ጀምሮ ተሳትፌያለሁ በቆጠራ ላይ እና እኔ 2012 ላይ 45 ቀን የፈጀ መጋዘን ነበረ። በተለይ ይሄ ዋና መጋዘን 4 የምንለው ቆጠራ ሂደቱ እስከሚጠናቀቅ 45 ቀን ፈጅቶ ነበረ እና በወቅቱ እኔም አንዱ ተሳታፊ ነበርኩኝ። ከዛ በኋላ ግን እንደሚታየው ከ45 ቀን 10 ቀን፣ 7 ቀን፣ 4 ቀን፣ 3 ቀን እያለ ነው የመጣውና ይሄ የቆጠራ ለቆጠራ ብለን የምንዘጋው መጋዘን የምንዘጋበት ጊዜ በጣም በጣም አጥሯል። ይህ እንግዲህ ማጠሩ ምንን ያመለክታል? አንደኛ process ኣችን የተሳለጠና efficient የሆነ process መዘርጋታችንን ያሳያል። ሁለተኛ ለ customer ኦቻችን ቆጠራ በፊት ለአንድ ወር ለሁለት ወር በቆጠራ ምክንያት customer አናስተናግድም፣ ቅርንጫፎቻችንን አናስተናግድም፣ ቅርንጫፎች ደግሞ ጤና ተቋማትን አያስተናግዱም ነበርና በዚህ ሂደት ግን በ3 ቀን በአንድ ሳምንት ከአንድ ሳምንት ባነሰ ጊዜ ውስጥ ለጤና ተቋማት ወይም ለደንበኞቻችን መጋዘኖቻችንን ክፍት ማድረግ ችለናል ማለት ነው። ከዚህ በተጨማሪ ወደ inventory accuracy ስንመጣ እንግዲህ 60፣ 69%፣ 70፣ 80% አካባቢ የ inventory accuracy የነበረን፣ inventory accuracy ስንል የክምችት ትክክለኛነት ማለት ነው። ይሄ የክምችት ትክክለኛነት በ system ላይ ያለው የክምችት መጠንና መጋዘን ውስጥ ያለው የክምችት መጠን ትክክለኛነት ከ80% ያነሰ ነበረ። ይሄ እንግዲህ እኔ የነበርኩበትን ጊዜ ነው ማነሳልሽ። አሁን ላይ 98%፣ አልፎ አልፎ 100% የደረሱ ክምችት ትክክለኛነት ያለበት ጊዜ ላይ ደርሰናል እና ይህ እንግዲህ ጠንካራ የሆነ commitment ይፈልግ ነበረ። እሱን በማድረግ ከ commitment በተጨማሪ ደግሞ action ያስፈልጋል። Act በማድረግ ወደ ውጤት የቀየርንበት ሂደት ነው ብዬ ነው የማስበው። ቆጠራዎቻችንም quality ያቸውን እንግዲህ ጊዜ ማጠር ብቻም ሳይሆን quality ውን የጠበቀ ቆጠራ ለማድረግ ተችሏል ማለት ነው።
ቆጠራ እንግዲህ እየተሻለ እየተሻለ የመጣበት፣ አሁን ቆጠራን ስናይ በፊት 40 ቀን እንግዲህ በድሮ በእንትን በ history ከምናውቀው አንጻር 40 ቀን ከዛ 15 ቀን እያለ ሲል የነበረ፣ አሁን ግን average 3 ቀን፣ በ3 ቀን ቆጠራውን physical ያለውን 3 ቀን ቆጥረን አንድ ቀን reconcile አድርገን ጨርሰን document submit ወደ ዳይሬክቶሬቱ እና ለሚመለከተው አካል submit ያደረግንበት ጊዜ ነው። ስለዚህ የቆጠራ ቀኑን ከመቀነስ አንጻር ከመቀነስም በተጨማሪ የ inventory accuracy ውም እየተሻለ የመጣበት መሆኑን አይተናል። ይህ እንግዲህ እንደዚህ እንዲሆን ያደረገው ምንድን ነው? አንደኛ ሁሉም የሚመለከተው አካል ተቀናጅቶ በመስራት ነው። Officer ኡም፣ መጋዘን ኃላፊውም፣ ከዛ በተጨማሪ ደግሞ የ PI officer የምንላቸው አሉ። PI officer ማለት daily እያንዳንዷን stock የሚከታተሉ የሚቆጣጠሩ ባለሙያዎች ናቸው። የእነሱ በእያንዳንዱ መጋዘን ባሉበት የቆጠራ ውጤቱም አሪፍ ነው። ቀኑም በዚያ ልክ በጠበቅነው ልክ እያጠረ መጥቷል ማለት ነው። Stock ኡም accuracy ው በጣም ከፍተኛ ነው ማለት ነው።